በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። ሕይወቴን ሳስበው ከሴቶች የተዋቀረ ጽድቅ ሆኖ ይታየኛል። ከጽድቅ የሚገኘው ደስታ እንዳይጎድልብኝ በዙሪያዬ ሽር ብትን የሚሉ ሰባት ሴቶች አሉ። አንተ ታለሰው ተነስ፣ እናቴ። ታዩ ትንሽ ይተኛ፣ የመጀመሪያ እህቴ። ይርበዋል፣ ተነስቶ ይብላ፣ የእሷ ተከታይ። እንቅልፍ ሲጠግብ አውቆ ይነሳ የለ፣ የተከታይ ተከታይ። እሱ ከተኛ መች ይርበዋል፣ ይቀስቀስ፣ እናቴ። ይልቅ ስትቀሰቅሱት ራሱን እንዳያመው፣ አራተኛ ተከታይ። ሴቶቹ ለእኔ ምቾት ሲራኮቱ አድፍጬ እሰማቸዋለሁ። ይህን ጊዜ አባቴ ሰርቶ ሰርቶ እንደ ደከመ አህያ የፈዘዘ ትዝብቱን በቦዞ አይኖቹ ይልክ ይሆናል። አውቆ ነው፣ ነቅቷል። የእኔ ታናሽ እህት። በታናሽ እህቴ ከተስማሙ ሁሉም ይኮረኩሩኛል። ይኸዋ ይቺ ናት ጽድቅ፣ ይቺ ናት ገነት። ከጉያ ከሚወጣ ሳቅ ጋር በተድላ አደግኩ። ወይም ከሴቶቹ ጣት የሚፈልቅ ደስታ በብብቴ በኩል አድርጎ ወደ ልቦናዬ እየፈሰሰ። በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። አሃ ይቅርታ፣ ለካ አንድ ሰው ቀርቷል። የጠቢቡ አባትም አለ፣ ንጉሥ ዳዊት። ሴቶች ዕጣ ፈንታዎቼ ናቸው፣ ከፈጣሪ የተቸሩኝ ምቾቶቼ። ሳድግ 7 ሚስቶች አገባና ሴቶቼን 14 አደርጋቸዋለሁ። ወላጆቼ 6 ሴት ልጆች ከገፈገፉ በኋላ እኔን አገኙ። ሌላ ወንድ ልጅ ፍለጋ ሞከር ሲያደርጉ የኔ ታናሽ ሴት ሆነችባቸው። ፈሩ። ሁለተኛ ወንድ ልጅ የሚገኘው ሌሎች 6 ሴቶች ከወለዱ በኋላ እንደሆነ ተገልጦላቸው ከመውለድ ተግባር አፈገፈጉ። እሱን ይባርከው፣ እንደ አባቱ ቀጫጫ ካልሆነ ይበቃል ትላለች እናቴ። አባቴ ደግሞ እግዚአብሔር የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ ይላል። ሲያወራ ፊደሎቹን እየቀመሰና ቃላቶችን እያጣጣመ ስለሆነ የሚል ድምፅ ያሰማል። አባቴ ከማልጎምጎም አልፎ ጋሽ ተገኔን አማላጅ አድርጎ እናቴ ላይ ላከ። ጋሽ ተገኔ እንዲህ አሏት፣ መቼም እንደምታውቂው ቢዘን የአባቴ ስም ነው ቢዘን፣ በወንድ ልጅ እንደኔ አልተባረከም። ስለዚህ አንድ ልጁን ለሱ ተይለት፣ አንቺ ሴቶቹ ላይ በርቺ፣ ለልጁም ቢሆን ወደ አባቱ ቢያደላ ደግ ነው። እናቴ ጋሽ ተገኔን ታከብራቸዋለች። እኔ ስወለድ አባቴ ደስታውን የገለጠው የጋሽ ተገኔን ጠመንጃ ገፎ በመተኮስ ነበር። ወዲያው አብዮት ጠባቂዎች ሲመጡ አይ እንግዲህ ቢዘን አበቃለት ተባለ። ግን አባቴ እንዳይታሰር ጋሽ ተገኔ ራሳቸውን አሳልፈው ሰጡ። ጓዶች እኔ ነኝ ባርቆብኝ ነው አሉ። ምን ነው ጓድ ተገኔ ለጸረ አብዮተኛ ሽፋን እየሰጠ ታስጨርሰን ተብለው 3 ቀን ታሰሩ። የቀበሌ ፍርድ ሸንጎ ቀርበው የጥይት ዋጋ 15 ብር ተቀጡ አሉ። ይሄ ጋሽ ተገኔ ድርጊት ለቤተሰባችን ትልቅ ውለታ ሆኖ ሲወሳ ይኖራል። ቢሆንም እናቴ የጋሽ ተገኔን አማላጅነት አልተቀበለችም። ልጄን አልተው፣ ከመላእክት እስከ አጋንንት ደጅ የረገጥኩበትን ልጄንም አልተው። እሳቸውን ደጅ እንዲህ በረሃ ለበረሃ ሲዞሩ እኔ ነኝ መከራ አይቼ ያሳደግኩት። እንዴት ነው ልጅሽን ተይ ማለት? አንዳንዴ የእናቴ ነገር አይገባኝም። አጋንንትና መላእክት ቤት አላቸው ወይስ ነገር አሳመርኩ ብላ ነው? ያም ሆነ ይህ ጋሽ ተገኔ በአማላጅነታቸው መግፋት ቀርቶ አንድ ምላሽ መስጠት ተሳናቸው። ሽንፈታቸውን እንዴት አድርገው እንደነገሩት አይታወቅም። አባቴ ተስፋ የቆረጠ ይመስላል። ጥሩ ምግብ እንዳየ ሰው አፉን አጓግቶ እንዲህ እያለ በማማቱ ቀጠለ። እግዚአብሔርን ሌት ተቀን አስቸግሬ የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ። በሴት የመከበብን ጥቅም የምናውቀው እኔ፣ ጠቢቡ ሰለሞንና አባቱ ንጉሥ ዳዊት ነን። አባቴ ከዚህ ጥቅም ሊያናጥበኝ ተግቶ ነበር። እናቴና እህቶቼ በረቱበት እንጂ። ሲቸግረው እርግማን መሰል ብሂል አመጣ። እንደለመደው በወጥ ቀማሽ ስልት አፉን እያጣጣመ እንዲህ አለ።
ወንድ ልጅ እግዚአብሔር አሳይቶ ነሳኝ። እናቴ ተንቀጠቀጠች። አንቱ ሰውዬ በልጄ ላይ አሟርቱ፣ ይሄ ልጅ አንድ ነገር ቢሆን ተርሶ ራስ አልወርድም። እኔ ሞቼ እሷ አባቴ አናት ላይ ፊጥ ብትል ምን ይጠቅመኛል? ጅኒ ይመስል በረሃ ለበረሃ ሲንከራተቱ የለከፈው ካለ ጠበል እንውሰደው እንጂ ይሄ ህጣናት ልጅ ምን ያድርጎ? እህ ጅኒ ያልሽ አላሉ አባቴ በትዝብት። ታዲያ ምን ልበሉ? እናቴ ሳትረግብ አልቀረችም። ኦሆይ እኒህ ፈሪሳ በምን አይናቸው ልጄን አዩብኝ ብትልም የአባቴን አይን በድፍረት አላየችም። ላንቺና ለሀገሬ መስሎኝ በረሃ ለበረሃ የተንከራተትኩት። እርሱን እርሱ ያውቃሉ፣ ልጄን ለቀቅ ያድርጉ ብቻ። ያልሞት ባይ ተጋዳይ ምላሽ ይመስላል። በምን አይናቸው አዩብኝ? የግድ አሽከሬ ካልሆነ ነው። ለካ አባቴ የሚፈልገው የእሱን ካፖርትና በትር ይዤ በየጠጅ ቤቱ እንድንጦለጦል ኖረዋል። አንተ አንበሳ የማነህ ልጅ? ጎሽ ጎሽ ጎሽ። እኔ ቢዘን ለካ ባለሙያ ኖረሃል። እሱ አባቴ ከዚህ ሌላ ዓለም የለው። መሀል አዲስ አበባ ያውም ጉለሌ ላይ እየኖረ ሕግ የሌለ ይመስል ደመላሽ ወንድ ልጅ ይቋምጣል። የጋሽ ተገኔ ልጆች እየቆጠረ ኑሮውን ያማርራል። ከዚህ ጋር እያያያዘ ጨው የሌለው ወሬውን ያጣጥማል። እሱ ሲያወራ እኔ ብጠግብ እንኳን ምግብ ያምረኛል። ቤቴ ሴት እድር ነው፣ ለፍተን ለፍተን ሴት ወለድን ይላል። ሐዘን ቅልቅል እንጉርጉሮ ያሰማል። ድምፀ መልካም ነው። እናቴም በልጅነቷ እንደ ወፍ ያረገፋት በእንጉርጉሮ ሳይሆን አይቀርም። ዛሬ ዛሬ ደግሞ በዚያው እንጉርጉሮ በነገር ይደነቋቁላታል። እባክሽን ሚስቴ ውለጂ ወንድ መንታ፣ ግራ እጄ ሲመክት ቀኝ እጄ ተመታ። በዚህ ዘመን መንታ ቀርቶ 10 ወንድ ልጅ ቢወለድ ለዱላ መክሰስ እንጂ ብድር መመለስ አይፈቀድም። ካልሆነ በወንድ ልጅ ጅሬ የሚተማመን ጸቡ ከመንግስት ጋር ነው። ይሄን አባቴ አይረዳም። በየደረሰበት ቢዘን ሸልል ፎክር ይባላል። አባቴ ሲሸልል አያጣጥምም ሳይል ሽለላውን ዥው አድርጎ ይጠጣዋል። በሽለላ አጨላለጡ የጀግና ልብ ይቀሰቅሳል። ገመናውን የማውቅለት ግን እኔ ነኝ። አባቴ ከገባ በኋላ የተሰፈረ ዱቄት የመሰለ ጋቢውን ትከሻው ላይ ቆልሎ በእብሪት አይመዝንም። እናቴን ይፈራታል። ነገር ፈልጋ ስታጨነቁርበት የሚገባበት ይጠፋዋል። ይህንን ሳይ አባቴ 40 ዓመት ሙሉ የተዋጋቸው ጠላቶች እናቴን ቢያገኙ ቶሎ እጅ ይሰጡ ነበር እያልኩ ስቃለሁ። ተይ እንጂ አንጓቼ ይላል። ዝም በሉ አንቱ መልቲ ትላለች እናቴ። መልቲነት የታየሽ ዛሬ ነው። ተይ እንጂ። ተኝቶ ማድፈጥን በመምረጡ አልጋ ላይ ይወጣል። እኔና ልጆቼን በየጠጅ ሸንጎ እንዳብጠለጠሉ አሉ። እንግዲህ ምን ይሁን? እኛ ሴቶቹ መስሎኝ ቤቱን ቀጥ አድርገን የያዝን። የእርሶ ጡረታ ነው ይህን ሁሉ ቤተሰብ ቀጥ አድርጎ የያዘ። ደርሶ ወንድ ነኝ ማለት ለወንድነት የምን ታወጭለታለሽ? ተይ እንጂ አንጓቼ፣ ወንድነቴ ጎሎ የት ቦታ አሳፈርኩሽ? አባቴ ማጣጣም ካበዛ ፈርቷል ማለት ነው። ሰባኪ እርሶ ሰውዬ ከልጆቼ ላይ ይውረዱ፣ ኋላ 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 ጉድ ይፈላል እያልኮመኮመ ይሸፋፈናል። እዚህ ላይ የሴት ልጆቹን ሆድ ይበላል። በቃ በቃ ተዩ ይሉለታል። ሲነጋ ግን ያው ነው። ለፍተን ለፍተን ሴት ወለድን ይላል። ከቤት ውጪ ከሆነ እናቴ አይኗን ለጸብ አታጨነቁርም። ሙሉ ትኩረቷን ለጉልቷ የሰጠች በመምሰል የድንችና የቲማቲም ካብ እየናደች ትደረድራለች። እንደ አባቴ ብርድ ልብስ መሸፋፈኛዋ ድንችና ቲማቲም ነው። ሴት ግስላ አረባለሁ። አንቺ ሴት ግስላ፣ ልጆችሽ ሴት ግስላ። ወሬውን እያጣጣመ እኔ ኒያላ ሊል ነው ብዬ እጠብቃለሁ። እንዲሁም ማር ብቻ አልተዋችሁም። እናቴ ደጅ ክፉ አይወጣትም። ምን ሊያደርጉ? እጨርሳችኋለሁ። ኧረ ተው አንቱ ሰውዬ ግፍሩ።
አውቃ የተሸነፈችለት ትሆናለች። ንግግሯ ውስጥ ለማታ መዛት አለ። ይሄንን የምናውቅለት ግን እኔና ሴት ልጆቹ ብቻ ነን። ጋሽ ተገኔ የእናቴን ማድፈጥ አይተው ተሸውደዋል። ቢዘን እኮ ወንድ ነው፣ ቤቱን ለጥ ሰጥ አድርጎ የያዘ ይላሉ፣ ሚስቱን እንዳይሉ። ገመናውን የምናውቅለት ግን እኔና ሴት ልጆቹ ነን። እናቴ ለነገር አቆብቁባ አይኗን እንዳነጣጥሮ ተኳሽ ስታጨነቁርበት ጠበንጃ እንደተወረወረበት ሁሉ መግቢያ ያጣል። ተይ እንጂ አንጓቼ፣ ዝም በሉ አንቱ መልቲ። በሴት የመከበብን ጥቅም የምናውቀው እኔ፣ ጠቢቡና ንጉሱ ብቻ ነን። አባቴ የጥቅሙ ተሳታፊ ቢሆንም ተንትኖ አይረዳውም፣ እንደውም ይጸየፈዋል። አንድ ጊዜ ሁነኛው ጠጅ ቤት አምባጓሮ ይፈጠርና ሰው መጥቶ ይነግረናል። ተጋደሉላችሁ። ማን? ጋሽ ቢዘን። ከማን ጋር? ከቢዘን ጋር። ይሄ ቢዘን የሚሉት የአባቴ ስም በሀገር ብቻ ሳይሆን በዓለምም ደረጃ ያልተለመደና ብቸኛ እንደሆነ ለመደምደም ያልቻልኩት ይሄ የአባቴ ሞክሼ ሩፋኤል መገኘቱ ነው። የአባቴ ሞክሼ አካባቢውን በጦርነት ቁርሾ ያምሳል። ከጠጅ ሸንጎ ሲመለስ ድምፁን ከፍ አድርጎ አፏበትን ሳታይ ወንድ ነኝ አትበይ፣ ከረንን ሳታይ ወንድ ነኝ አትበይ፣ ተሰነይን ሳታይ ወንድ ነኝ አትበይ፣ መንድፍራ፣ ቃሮራ፣ አቁርዳት፣ ናቅፋ ይላል። አባቴ ይህንን ከሰማ እውነቱን ነው ይላል። አለበለዚያማ አንጓችን መሆን ነው ጓድ ማፍጠጥ። ሁለቱም ቢዘኖች ዛሬ ምን አጣላቸው? ግር ብለን ስንሄድ አባቴ ከሞክሼው ጋር እንደተናነቀ ደረስን። ስንቴ ወድቀው ስንቴ ተነስተው ስንቴ መተናነቃቸው እንደሆነ እንጃ። የአባቴ ጸብ እንደ ዶሮ ድብድብ መውደቅና መጣል ያለበት ይሆን? ይህን ያህል ጊዜ ቆመው ምን ያደርጋሉ? ጠይው አይቶ ወደኛ መጥቶ አብራርቶ አንጋግቶ እስኪመለስ ቆመው ምን ይሰራሉ? እቴቱ የመጀመሪያ ልጁ ሞክሼውን ከማጅራቱ ይዛ ስትጎትተው ሚዛኑን ስቶ ወደ ኋላ ወደቀ። የአባቴን ክሳድ አንቆ ስለነበር አባቴም እላዩ ላይ ተደረበ። ጸቡ በሁለቱ ቢዘኖች ግራ መጋባት ቢቋረጥም እህቶቼ ተተክተው ቀጠሉት። ጫጫታቸው እንዳለ ሆኖ ጫማቸውን አውልቀው የተቃራኒውን ቢዘን ፊት ሾላ እስኪመስል ጠፈጠፉት። እኔ ጫማዬን አውልቄ ቢይዝም አንዴም ላሳርፍበት አልቻልኩ። ተጻራሪው ቢዘን የጸቡ ስልት ድንገት ስለተቀየረበት ማገናዘብ ተስኖት ፈዞ ቀረ። በሰውየው ፈንታ በመጨረሻ ያለቀሰው አባቴ ነበር። ወይኔ ወይኔ፣ ጸቤን ሴት አደረጉብኝ። በስንት መከራ የተገኘ ጸብ አረከሱብኝ። የወንድ ጸብ ለዝንተ ዓለም ቆሞ መወዛወዝ ነው እንዴ? ከዛች ዕለት በኋላ አባቴ ከበስተጀርባው የሚባለውን እየሰማ ተትከነከነ። በሴት ልጆቹ እየተመካ ይሉታል አሉ። አባቴ ፍዝዝ እንዳለ ያኩተመትማል። ተገኔን ወንድ ልጅ ያጠገብክ አምላክ ምን አልኩህ? ምን በደልኩህ? በሴት ግስላ ከበብከኝሳ